ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ ከሰሞኑ አንድ Islamic ድርጅት ተመስርቷል። ደውሃ ይባላል ይህ ድርጅት። ዛሬ ከድርጅቱ መስራቾች ጋር ድርጅቱ እንዴት ተመሰረተ፣ ወደፊት ምን ለመስራት አቅዷል፣ አላማውስ ምንድን ነው፣ ስለ ድርጅቱ አጠቃላይ ነገሮችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉ ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ እንግዲህ በቅድሚያ እጅግ ከልብ እናመሰግናለን አክብራችሁን እዚህ ስቱዲዮአችን ስለመጣችሁ፣ ስለ ድርጅታችሁም ልታብራሩልን። እንግዲህ ከሼህ ነው የምጀምረው። ደውሃ Islamic ድርጅት ከሰሞኑ መመሰረቱን ሰምተናል። ዛሬ ደግሞ እዚህ ሀሩን ሚዲያ ስቱዲዮ ተገኝተዋል። እንግዲህ ስለ ድርጅቱ ሊነግሩን፣ እርስዎ በድርጅቱ ውስጥ ያለውትን ኃላፊነትና ደውሃ እንዴት ተባለ፣ ደውሃ ማለት ምን ማለት ነው የሚለውን ከማብራሪያው እንጀምር እስኪ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም።
በቅድሚያ እንግዲህ ሀሩን ሚዲያን እናመሰግናለን። በአጠቃላይ ለሙስሊሙ ምላስም መናገሪያ፣ ዓይንም ማያቻ፣ ጆሮም መስሚያ የሆነ ሚዲያ ነው። አልሐምዱሊላህ ለእኛም በአጠቃላይ ለሙስሊሙ ትልቅ ኒዕማ ነው። በዚህ ቦታ ላይ እንግዲህ የተሰማሩ ወንድሞችን ሁሉ በአጠቃላይ አላህ ይገዛቸው በሚል ብጀምረው ደስ ይለኛል። እና ወደ ደውሓ ትንመጣ፣ ደውሓ Islamic የትምህርትና የልማት ድርጅት ነው የሚለው እንግዲህ ስሙ በአረበኛው ሲጠራ المنظمة الإسلامية للتعليم والتنمية በሚል ስያሜ ሰጠን። ያው ፈቃድ ከኢትዮጵያ ፌዴራል እስልምና ጉዳዮች ከፍተኛ ምክር ቤት ተቀብለን ያው እንቅስቃሴ ላይ ነው ያለነው። የተመሰረተው እንግዲህ በቅርብ ጊዜ ነው። እናንተም የሰማችሁት ያው ሰምተናል ብለሃል። ያው በቅርብ ጊዜ ስለሆነ አሁንም ያው እንቅስቃሴያችን ያማረ የሰመረ እንዲሆን ጠራርገን ለመሄድ እንግዲህ ሙከራ እያደረግን ነው። ሙሉ በሙሉ ወደ ስራ ገብተናል ባንልም ያው ጀምረናል።
ኃላፊነቱን ግን አልነገሩኝም።
ኃላፊነቱ እንግዲህ እንደ ደውሓ ማነው ሲታይ ያው ድርጅት እንደመሆኑ ቦርድ ያስፈልገዋል እና ያው መስራችም የቦርድ ሰብሳቢ ነኝ።
መልካም። እንደው ደውሃ ምን ለመስራት ነው የተቋቋመው፣ ትኩረቱን ምን ላይ ለማድረግ ነው የተቋቋመው የሚለው ጨምሩልን።
ጥሩ። ደውሓ የሚለው እንግዲህ ያቋቋም ነው የተነሳንበትንም ብዙ መነሻዎች ምክንያቶች ቢኖሩትም በዋናነት በትምህርት ዙሪያ ላይ እና የእውቀት ባልተቤት በሆኑ ሰዎች ላይ እንሰራለን ብለን ነው ያሰብነው። በትምህርት ላይ የትንል እንግዲህ የመማር የማስተማሩ ሁኔታ አላህ የሰጠንን ኒዕማ ተጠቅመን በአሁኑ ሰዓት እንግዲህ social media ብዙ ትምህርት የሚሰጥበት፣ በጥሩ ለተጠቀመ ሰው ብዙ ጥቅም ማነው የሚሰጥ ሁኔታ አላህ ፈጥሮልናል። ያንንም እንጠቀማለን ብለን እናስባለን። ሌላው እንግዲህ ዑለሞችን የማገናኘት ስራ በተለያዩ ጊዜያቶች በማሰባሰብ ዑለሞችን አንድ ሼኽ ከአንድ ሼኽ ላይ ተመርቆ ከወጣ በኋላ የመገናኘቱ እድል በጣም ጠባብ ነው ሀገራችን ላይ። ከሀገር መራራቅ ሊሆን ይችላል። ተዛም ደግሞ ማነው የኢኮኖሚ ችግር ምናምን ስላለ እንደዚያ ያሉትን ማነው በሀሳብም በእውቀትም የተቀራረቡ እንዲሄዱ ለማድረግ የማገናኘት በስልጠና መልክ ሊሆን ይችላል፣ በዳዕዋ መልክ ያንን እንሰራለን ብለን ነው እንግዲህ የተነሳ ነው በዋናነት። ሌላው በሀገራችን ላይ የዒልም እንግዲህ ምንጩ ወይንም መነሻው ቁርአን ቤቶች ናቸው፣ በገጠር ላይ ያሉ። እነዛ ላይ ማነው በጣም መሰራት ያለበት ነው። አሁን ወደ መድረክ ሁኔታ እየሄዱ ስለሆነ ያለው በዛ ቦታ ላይ ማነው በይበልጥ ተንቀሳቅሰን ብንሰራ የዒልም ማነው ወደ ላይ እያደገ ማነው እንዲመጣ ለማድረግ በዚህ ላይ በሰፊው እንሰራለን ብለን አስበናል። እንግዲህ
ምናልባት እንግዲህ ደውሃ በቅርቡ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና እንዳገኘ ነግራችሁናል። ከዛ በፊት እንደው ድርጅቱ የሰራቸው ስራዎች አሉ። ምናልባት ይሄን ወንድሜ ሊመልስልኝ ይችላል። እስካሁን ጉዞ ምን ይመስላል? ወይስ ገና እየተመሰረተ ነው? በመንገድ ላይ ያለ ድርጅት ነው? አጠቃላይ እስኪ ይህንንም ትመልሱልኝ።
እሺ፣ ተስፋዬ ተመስገን እባላለሁኝ። በደውሃ ላይ ምክትል ቦርድ ሰብሳቢ ነኝ። የዚህን ደውሃ ጋር እንግዲህ ሼህ እንደገለጹት እንትን ሆኖ መነሻ ሀሳቡ ከዚህ በፊት ላይ በደውሃ የተሰሩ ወይም ደግሞ አሁንም የተካሄዱ ነገሮች ምንድን ናቸው የሚለው ነገሮች በዚህ በጉልህ ደረጃ የምናነሳቸው ነገሮች የሉም። ግን ወቅቱን ጠብቆ ብርቅ የሆኑ ዑለሞቻችንን በተለይ ሼህ መሐመድ ጣሂርን ወደ ኢትዮጵያ ላይ ስናገኛቸውና እዚህ ቦታ ላይ ደግሞ እንዴት አድርገን የተሻለ ለአገራዊ የሆነ ኢስላማዊ አገልግሎትን ማበርከት ይቻላል የሚለውን አስተሳሰብ ስንነጋገር የእሳቸው ህልም እንደሆነና ወደ ሀገራቸው መጥተው እንዲህ አይነት በድርጅት እንትኖቹ ነው በተደራጀ መልኩ ይሄ ሀገራዊ በሆነ የ Islamic እንትኖች የተፈጠሩትን ዑለሞች እንዴት መሰባሰብ እንችላለን፣ እንዴት አድርገን ዲንን ማበርከት የዲን እውቀቶችን ማሰራጨት ይቻላል የሚለውን ነገሮች ከበፊቱ አስበውት የመጡት እንትን ስለነበረ በትምህርት ወቅት እያሉ እዛም እዛም እንትን ሲያደርጉ ይሄንን ነገር እኛ ምን ማበርከት እንችላለን፣ እንግዲህ የተለያዩ ኃላፊነት ላይ የተለያዩ ስራዎች ላይ ያለን ልጆች ነን። ከኛ እነሱ በዚህ በዲን በኩል Islamic እንትናቸውን ማበርከት የሚቻልበት መልኩ እንትን ሲሉ እኛ ደግሞ እዚህ ቦታ ላይ organization ኑን ምኑን እንዴት መርዳት እንችላለን የሚለውን ነገር ተነጋገርን። ከዚህ በፊት ግን የተሰራ ምናምን ኑሮ ሳይሆን በቀጥታ በድርጅት መልክ ተደራጅተን ነገሮችን ብናከናውን ውጤታማ የመሆናችን ትልቅ እንትን ስላለ ተሞክሮችም ስላለን በዚህ አይነት መልኩ እዚህ system ውስጥ ገብተን ባለን ነገር የማገልገል ኃላፊነትን ለመወጣት ነው ጥረት ማድረግ የያዝነው። እንግዲህ ደውሃ ምን ሰርቷል የሚለውን ነገር ስንመለከት just ጀማሪ ነው። እድሜው በጣም አጭር ነው። እንትኑ ላይ በጣም መፍጠን እንፈልጋለን። የሆነ እንደዚህ እንትኖቹን ምንም ያክል እንኳን እንትን ቢባል እንደ ፍጥነታችን የሆነ እድገታችንን መወሰን ስለሚቻል እንደ ሀሩን ሚዲያን ያሉ እንትኖችን ብንጠቀም፣ social media ላይ ከፍተኛ እንትኖችን ብንሰራና ያሰብናቸውን አላማዎች ደግሞ በትክክል አኖረን መንቀሳቀስ ብንችል ውጤታማ የመሆን እድል አለን ስላለን ከዚህ ትንሾች ነው አሁን የመገናኘት መጀመሪያ መተማመን ላይ ማለት የሚታመን ድርጅት ከመሆኑ አኳያ ለመስራት በዚህ system ውስጥ የሚኖሩ አካላቶችን select የተመረጡ ነገሮች አድርገን ሞክረናል። የሆነ እንደዚህ ትልልቅ ስብዕናዎች አሉ። በጣም በ Islamic perspective ም academic ላይ ያሉ እንደዚህ እንትኖች ላይ ያን አደረግን። ሁለተኛ relation እንግዲህ የግንኙነት መስመር ማጠናከር እንትኖች ነው። ሁለተኛው ላይ ማህበረሰቡን የመገናኘት እንትኖችን ከትንሽ እንትኑ ወደ ትልቅ ለመሄድ አኳያ መጀመሪያ መተዋወቅ የምንችላቸውን ነገሮች ተገናኝተን አንድ ስብሰባና በዚህ በደውሃ በኩል የጋራ መግባባት አድርገን አንድ team build አድርገናል ማለት ነው። አንድ እንትን በሁለተኛ መሰረት ተለቅ ወዳለው ደግሞ እንደዚሁ ግንኙነቱን አስፍተን ወደ ትልቁ እንትን ላይ ስንሄድ በቀደም ከአንድ ሳምንት በፊት አንድ ትልቅ ሻዕባን 15 ላይ አንድ ትልቅ ፕሮግራም ነበር። እንደዚህ እንትኖች ላይ የዛን እንትኖች ትልቁን ሚና ይጫወታሉ ብለን የምናስባቸው አገራችን ላይ ያሉ ሼህ ጋር እንግዲህ ቅድም ያሉት በዛ መስመር እንትን ያደረጉ ትልልቅ ዑለማዎች ተጠርተው በአንድ ላይ ተሰባስቦ የማሳለፍ ሂደትንና በዚህ ዓላማ ላይ የመግባባት እና ሀሳቡን ወይም ራዕዩን የማሳካት ላይ የጋራ እንትኖች ተግባብተን ተለያይተናል። አሁን ያንን ነገር ካደረግን በኋላ ሁለተኛ phase ኣችን ይህንን ድርጅት brand እንትኑን ማስተዋወቅ፣ ከዛ በኋላ አላማዎቹና ምንድን ናቸው የሚለውን ነገር፣ እንግዲህ አላማው ምንድን ነው የሚለው ነገር በሼህ ቀንጨብ ብሎ እንትን ቢባልም ትልቅ እንትን ያለን ትልቅ ህልም ያለው ድርጅት ነው። እንትኖች ላይ ምናልባት በሁለተኛ ጥያቄ ወይብና እንደዚህ እንትን ሲሆን ይሆናል። አጠቃላይ ግን ምን ተሰራ የሚባለው ድርጅት መሰረትን፣ ሰው በአንጻራዊ በሆነ መልኩ ይሄን የማስተዋወቅ ስራ ሰራን። ሼሆቻችንን ወዚህ ላይ ያበረክታሉ የምንለውን ነገር አስተዋውቀናል። አሁን ሁለተኛ በ social media ም ሆነ በተለያዩ ሚዲያዎች እንደ ሀሩንናም ደግሞ ከፍተኛው ሚና ተጫውተው በማህበረሰቡ ላይ ተደራሽነቱን ካደረሱ በኋላ ስራዎቻችንን እያፈጠን እንሄዳለን የሚለው ነገር ነው እንትን ያለው።
መልካም። ምናልባት እንግዲህ ትኩረታችንን ትምህርት ላይ አድርገን ነው የምንሰራው ይላችኋል እና ትምህርት ሲባል ይሄ academical ትምህርት ነው ወይስ የድን ትምህርት ነው፣ የትኛው ትምህርት ነው የሚለውን እንደው ሁለቱንም አያይዞ ለመስራት ነው ያሰባችሁት? ከዛ ባሻገር የምትመርጡት አካባቢ ያለው ወይስ እንደ ሀገር ነው ድርጅቱ የሚሰራው? ይህንንም ብታብራሩልን።
ቢስሚላህ፣ ማለት ትምህርት actually የ academic ኩ ምንም እንትን የሚባል ነገር የለውም። ማለት የ academic ኩ ከበቂ በላይ የሚንቀሳቀሱ አካላቶች ሊኖሩት ይችላሉ። Islamic እንትኑን informal የሆነ ትምህርቶቹን ወደ formal ለመምጣት የተሞከሩ እንትኖች አሉ። አሁን ወደ formal የገቡ አሉ። አንዳንድ በኮሌጅ በምናምን ደረጃ እየተሰራ እንትን ያደረገ አለ። በ informal ደረጃ ደግሞ ገጠሩ ላይ እና ምናምን ላይ በጣም ድንቅ የሚባሉ የመሻይኾች ዑለሞች እንትን አድርገው በዚያ በኩል መሞከር የያዙ አሉ በያሉበት በኩል። አሁን gap አለ። The two extremes ነው። አንደኛ formal በዩኒቨርሲቲ level ትልቅ ነገሮችን ለማቋቋም መታገል የያዝናለን። ሁለተኛው ደግሞ መሀል ላይ በጣም ወደ ኋላ ደግሞ እንትን አድርጎ በገጠሮችና በእንትኖች ቦታዎች ላይ በመስጂዶች አካባቢ ትምህርቱን ይሄንን በጣም Islamic እንትኑን ከመሰረቱ እንትን ማስተማር የያዙ ውድ የሆኑ መሻይኾች አሉን። አሁን እነዚህ ነገሮች ይሄ gap እንትን ሲባል ትልቁ ዩኒቨርሲቲ ደረጃ ላይ በዛ እንትን ብንልም እዚህ መሀል ላይ ወደ መሀል ለማምጣት ምን አደረግን? ከታች ጋር ያሉት እንትኖች የዑለሞች እንዴት አድርገን ነው ለህዝብ ወይ ደግሞ ለሙስሊሙ ማህበረሰብ አገልግሎት የሚሰጡበትን ሁኔታ ማመቻቸት የምንችለው የሚለው ነገር አንዱ assignment ኣችን ነው። ይህን ስናደርግ ምንድነው አሁን ዘመን ጋር ዘመናዊ እንትን ላይ social media ው፣ ኤሌክትሮኒክስ እንትኖች ላይ፣ የኢንተርኔት world እንደዚህ እንትኖች ላይ ሲጠቀም gap አለ በእነሱና በአሁን ባለው የዘመን ላይ ማለት ነው። እንግዲህ ከ information ዘመን ወደ knowledge፣ ከ knowledge ወደ intelligence እንትን እየተሸጋገረ ያለበት ሁኔታ ነው ያለው። እንደዛ ሁሉ ሲሆን እነዚህ ዑለማዎቻችን እዛ ቦታ ላይ ስላሉ እነዛን ነገሮች እንዴት አድርገን ይዘን ለማህበረሰቡ ያን ነገር ማድረስ ይቻላል ሲባል like አሁን እንትን platform ኦችን develop በማድረግ እዛው ባሉበት ገጠር ላይ ኑረው ወይ ደግሞ የሆነ ከተማ አነስተኛ ከተማ ላይ እንትን አድርገው የተፍሲር የሚያካሂዱትን ተፍሲሮች ምናምን ተደራሽ የሚደረግበትን platform እንዴት develop እናደርጋለን። እነዛን አካሎች ደግሞ በተለያዩ ሁኔታዎች እያመጡን ወደ ከተሞችና ወደ ምናምን እንደዚህ ወደ አዲስ አበባ ወደ ተለያዩ ቦታ እንትን አድርገን እንዴት እነዛ ሰዎች እንዲህ ማድረግ እንችላለን፣ ይዘን መምጣት እንችላለን የሚለው ነገር ትልቁ የደውሃ ጋር የተገናኘው objective እንትን ነው። ግን ጎን ለጎን ትምህርቶች አሉ። ማለት ይሄ አሁን በ social media online ቁርአን ማስቀራት፣ ኪታቦችን እንትን ማለት፣ ቴክኖሎጂን ተጠቅሞ የሚደረጉ ነገሮችን እንደዛ ታማኝ የሆነ ነገሮችን ማድረስ የሚችል ተጠቃሚ የሚሆንበትን platform ዘርግተን በዛ በውድ በሆኑ ማለት በተለይ human capital ነው። አሁን ላይ የፈለገ ነገር እንትን ብናደርግ ያለ ሰው ነው አንድን ድርጅት የሚወስነው። ደውሃ ላይ አንዱ እንትናችን resource ኣችን ትልቁ ሰው ነው። ሰው አለን ብለን እናምናለን። ያን ሰው ከያዝን እንሻገራልና ትምህርት የምንለው more of ያንን gap የ informal በሆነ መልኩ የሚካሄደውንና በጣም high እንትን መሀል ላይ ሆነን ያን ነገር ይዘን የመምጣት እንትኖች ነው ሀሳብ።
መልካም፣ እጅግ በጣም አመሰግናለሁ። ምናልባት እንደው ስለ ድርጅቱ ዓላማ በደንብ አልተገለጸም ስላልከኝ ነው ቅድምና ዝርዝር ዓላማዎች ካሉት ድርጅቱ እንደው የተጻፈ እቅድ ካለው፣ ለምሳሌ ወደፊት ይህን አሳካለሁ፣ በዚህ የቅርብና የረጅምና አጭር ጊዜ እቅዶች የሚባሉ አለ አይደል? በዚህ ጊዜ ይህን አሳካለሁ የምትሉት ነገር አለ?
ምናልባት በአጭር ጊዜ እንትኖች ላይ እንግዲህ ቅድም ካነሳው አኳያ ደውሃ ኢትዮጵያዊ እንትኑን ማለት በሆነ ቦታ ላይ የተመሰረተ ሳይሆን አላማውን እንትን እያሰፋ ኢትዮጵያዊ፣ ምክንያቱም ከፌዴራል መጅሊስ ነው እንትኑን የሚወሰድ ነው የፍቃዱን። ስለዚህ Islamic እንትኖቹን ኢትዮጵያዊ እንትን scope ኡ geographical እንትኑን ኢትዮጵያን ባማከለ መልኩ በሁሉም እንትኖች ላይ ተደራሽ የሚሆንበትን አሰራር ነው እንሰራለን ብለን ያልነው። ይህንን ስናደርግ ምናልባት ትልቅ መነሻዎች አሉን። አንደኛ ቅድም እንዳልኩ የእንትኑን የ human capital ኣችንን የሆነ ከአሊሞቻችን ጋር ያለውን እንትኖች በትክክል አልተጠቀምንም። ቁጭቱ እዚህ ላይ ይመጣል። ወደ ክፍለ ሀገሮች ወደ ተለያዩ ቦታዎች ስንሄድና ምንድን ስንል ውድ የሆኑ በጣም ያልተዋወቁ ግን በጣም Islamic እንትንን በማስተማር የሚችሉ ማዳረስ የሚችሉ የሆነ እንደዚህ እንትኖች ላይ አሊሞች ኑረውን እነዛን ነገሮች በትክክለኛ ነገር መጥቷል ብለን ስለማናምን እዛ ቦታ ላይ የራስን ድርሻ እንደ ደውሃ የሆነች ነገር ማድረስ እና የነሱን እንትኖች ለኢትዮጵያ ተጠቃሚ የማድረግ ጉዳይን እናመጣለን። ሁለተኛ በጣም እንትኑ ላይ ከዑለሞች አንዱ ያሉበት ሁኔታ ነው። በቃ ቅድም ሼህ እንደተናገሩት ያሉ ስለተራራቀን በጣም ቀርተው ቂራአትን እንትን ካደረጉ በኋላ ያሉበት ቦታ ስለሚኖሩበት ሁኔታ እንኳ መተዋወቅ አልተቻለም። ይሄ ጉዳይ ምንድን ነው? እነዚህ ዑለሞች አንዳንድ ጊዜ እንደሌላው አካል አይደሉም። ችግሮቻቸውን አያወጡም። ያሉበትን ሁኔታ ገፍተህ እንደፈለግ ብትወዘውዛቸው ካልቀረብካቸውና የሆነ ነገር ተከታትለህ እንትን ካላየ በስተቀር የመሻይኮችና እንደዚህ እንትኖችን ምንም መገመት የማትችለው እንትኖች ላይ አሉ። ስለዚህ በዛ ስንቀራረብ ወይ አንድ ነገር ስናደርግ maybe የ economical problem ኣቸውን ማንም እንትን ያላደረገውን በዚህ system ላይ እንትን አድርጎ በመወያየትና በመቀራረብ እነዛን ሰዎች እነዛን አካሎች ሀቃችንን እንደ እንትኖች ቀርበን እንወጣለን የሚል አንዱ እንትን ግባችን ነው እንትኖች ላይ ያለው። ሌላ ተርቢያ ጋር እንደዚህ ከህፃናቶች ከምናምኖች ጋር የተገኘው እንትን ይቀራሉ ወይ አንድ ነገር ኦንላይን ምናምን ተብሎ ብዙ ነገሮች ይከፋፈታሉ። ያ ነገር አንዳንድ ጊዜ እንግዲህ ሁለት ነገር አላማን አንግቦ ይሄዳል። አንደኛ ትምህርትን እያስተማረ ደግሞ economical እንትኖችን ራስን ለመደገፍ የሚካሄዱ ነገሮች አሉ። Logical ነው፣ ተቀባይነት አለው። በጣም ግን ወደ ኢኮኖሚው ካዘነበለ፣ ወደ ጥቅሙ፣ ወደ እንትኖችን ገንዘብ ወደ መሰብሰቡ ከሄደ ይሄ ነገሮች በጣም መስመሩን ስለሚስት በእነዚህ ትልልቅ ዑለማዎች በተለይ መሻይኮቻችን መስመር እየተያዘ የሚሄድ ኦንላይን ትምህርት የምንለው በተለመደው መልኩ ሁለት ሰው ሶስት ሰው የሆነ ከፈት እያደረገው እንትን የማይል ሳይሆን አካሄዱን evaluate እያደረጉት ምን እንትን ፈትዋዎች ላይ ምን ሁሉን ነገሮች አቅጣጫዎች ላይ እየተሰጠን የሚካሄድ ከመሆኑ አኳያ ምናልባት ትክክለኛውን target እንደርሳለን ብለን እናምናለን ከያዝናቸው ሰዎች አኳያ።
እንደው ይህን ድርጅት ማህበረሰቡ እንዴት ሊያግዛችሁ ይችላል? ይህን የእናንተን ሀሳብ እውን እንዲሆን በምን መልኩ ሊያግዛችሁ ይችላል? ሙስሊሙ ማህበረሰብ ሌላውም ሊሆን ይችላል፣ እንዴት ሊያግዛችሁ ይችላል የሚለውን ብትጨምሩበት።
እንግዲህ ይህንን ዓላማ ይዘን ስንነሳ ያው ህብረተሰባችንን ማነው በማመን ነው። ብዙ ልምዱ ባይኖርም ግን በማስለመድ ዑለማኡንና የሀብት ባለጸጋ የሆኑ ሰዎች በሀገራችን አልሐምዱሊላህ ሞልተዋል። የእውቀትም የሀብትም ሁለቱም ሀብቶች አሉ። ግን የመቀራረብና ማነው የመተዋወቁ እድል በጣም ጠባብ ስለሆነ ያንን የማቀራረብ ስራ ማነው ሰርተን ለዚህ ለሚታሰበው ነገር ምናልባት በሁለት መልኩ ነው የምናየውና የትምህርቱ ዘርፍ ራሱን ችሎ የሚሄድበት መንገድ ይኖራል ብለን እናስባለን። በሌላው መልኩ ግን ስልጠና የምንለው ዑለማዎች ማነው ማገናኘት ብለን ያቀድነው ወይም ያሰብናቸው ነገሮች የሚካሄዱት ማነው ከህዝባችን ጋር ማነው አብሮ የጋራ በመስራት ነው። ኸይር ማነው አህለል ኸይሮችን በማስተዋወቅ፣ እሳቸው ማነው በመጠየቅ ወይንም ማነው ፈቃደኛ ደግሞ ለሆነ ሰው በአባልነት ማነው ተይዞ የተወሰነች ነገር ማነው እያደረገ እንትን ቢለን ያግዘናል ብለን ተስፋ አለን። በዚህ መልኩ እንግዲህ ያንን አላማችንን ግብ እንመታለን የሚል ተስፋ ነው ያለን። ያለው እንግዲህ በአንድ ጎን ራሱን ችሎ የሚሄድ፣ በሁለተኛው በኩል ደግሞ ያለውን ከህዝባችን ማነው ከዑለሞቻችን እሳቸው ማነው ሲቀራረቡ የሀብት ባለቤት የሚባሉትን ማነው ሰዎች ያንን ማነው ሲያዩ ወደ ተግባር ሲገባ ምናልባት የመነሳሳት ሁኔታ ስለሚኖር ያሰብነው እንደርሳለን ብለን እናስባለን። አላህ ፈቃድ ኢንሻአላህ።
ኢንሻአላህ። ምናልባት የኦንላይን ትምህርት በቅርብ ትጀምራላችሁ እንደ እቅድ ወይስ ምንድን ነው ያላችሁ ሀሳብ?
እሱን እንደዚህ እንትኖቹን እያየን አጠቃላይ የኦንላይን ጋር በተገናኘ አሁን ያለው የእንትኖች ከአሁን ልናቀርበው ካሰብነው እንትኖች ምን አይነት ልዩነቶች አላቸው? አንዳንድ ጊዜ resource መደጋገም የለባቸው። የሚሰጠውን እንትኖች ያንን ለመድገም የሚመጣ አስተሳሰብ ሳይሆን የተለየ value ያለው ነገር ጨምሮ ከፍ ወዳለ ደረጃ ለመሸጋገር ሀሳብ ስለሆነ እሱን ማየት ይዘነዋል። ማለት የተሰራ እንትኖች አሉን፣ evaluate እያደረግነው ነው ያለነው እና time ኡ maybe በቅርብ መጀመሪያ ላይ launch እናደርገዋለን። As a source of income ማለት ነው። ማለት ለሚያስተምሩ ሰዎች ምን ለሚሉት የገቢ ምንጭም ይሆናል ብለን የምናስበው ነገሮች ከዚህ ከኦንላይን ጋር እንትን ያደርጋል። I think date ኡን የዛሬ ወር የዛሬ 2 ወር ብለን እንትን መናገር ባንችልም በፍጥነት የሚጀመረው ፕሮግራም I think online እንትን ነው፣ Islamic ትምህርቱ ላይ ነው እንትን የምናደርገው።
ምናልባት በእናንተ በኩል ማለት ማስተላለፍ የምትፈልጉት መጨመር የምትፈልጉት ሀሳብ አለ? እኔ ጥያቄዎችን ጨርሻለሁ። እናንተ ማለት የምትፈልጉት ካለ ግን።
ሀሩን ሚዲያ እንግዲህ ዓለሚ ነው፣ ዓለምን እያዳረሰ ነው። ሁሉም ቦታ መልእክታችንን ማነው ያደርሳል ብለን ነው የመጣ ነው። ተግባራዊም እንደሚሆነው እና ሀሳባችን በዚህ ቦታ ላይ ተገኝተን ይህን መልእክት ስናስተላልፍ እና ሀሳባችንን ስንገልጽ ይህንን የሚከታተሉ ወንድሞች እህቶች በሀገር ውስጥም ያሉ በሩቁም ያሉ ለዓላማችን ድጋፍ እንዲያደርጉልን የሞራል ድጋፍ፣ የገንዘብ ድጋፍ፣ ሁሉ ነገር መቼም ጀማሪ ቀርቶ ማን ነው ብዙም የሰራ ማን ነው በጎን ቋሚ ያስፈልገዋልና ሁሉም ህብረተሰባችን በጎናችን እንዲቆሙ ጥሪ ነው የምናስተላልፍ።
አላማችን እዚህ እንትኖች ላይ ስናስተላልፍ ምንድነው በዋናነት ይሄ መደራጀት ገንዘብን በተለያየ መልኩ ሊገኝ ይችላል። ገንዘብ አንድ ሰው ችግሮት ሊሰጠው ይችላል። የሆነ ነገር ሰደቃ ምን እየተባለ እንደዚህ ለውጥ ማምጣት የሚቻለው ግን ድርጅቶች በኢንስቲትዩት መልክ በዚህ በተቋም ደረጃ በምን የሆነ ነገር ምን መሰረታቸው ነገሮች ተበረታተው እዚህ ሁሉም በአቅሙ በሚችለው በእውቀት በምን የፈለገውን ነገር እያበረከተ እነዚህን እንደ ቀል መቋቋም የያዙ ነገሮችን የመደገፍ እና ወደ ላይ ከፍ የማድረግ ስራዎችን ከሰራን በእጅጉ የመለወጥና I think ኢስላም እንትናችን ሃይማኖታችንንም በሃይማኖታችን የመጠቀም ሃይማኖታችን ደግሞ ያለብን ኃላፊነት የመወጣት እንትኖች ስለሚያደርግ አሁን እንደ ደውሃ በዚህ አይነት በድርጅት መልክ ስንመጣ ብዙ ሊኖሩ ይችላሉ። መሻይኾች በእንዲህ አይነት መልኩ አላማ ኑሯቸው የሆነ ነገር ህልማቸውን አይተው የሆነ ነገር መፈጸም ሲፈልጉ እንደ ማህበረሰብ ማንኛውም የማህበረሰብ አካል ቀርቦ ቅድም ሼህ እንዳሉት በእውቀት በገንዘብ ጊዜውን እንትን በማለት የፈለገውን ነገር እንትን በማድረግ ይሄን የሚመሰረቱ በተለይ ከመሻይኮች ጋር ህልም ኑሯቸው የሚመሰረቱ ነገሮችን የመደገፍ ግዴታ አለብን ብዬ አምናለሁኝ። እና መጠየቅ ምን እንርዳ፣ በምን መልኩ እንትን ብናግዝ ነው ወደፊት እንትን የምትሉት የሚለው ማህበረሰባችን በዚህ አይነት ተረድቶ ደውሃና ደውሃን መሰል Islamic ድርጅቶችን በተቻለው አቅም እንዲደግፍ ጥሪ ማስተላለፍ እፈልጋለሁ።
መልካም፣ የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ከደውሃ እስላማዊ ድርጅት ጋር ከመስራቾቹ ጋር ቆይታ ያደረግን ነው። አሁን ደግሞ ስራ አስኪያጁ ተቀላቅሎናል። እሱ የተወሰነ ሀሳብ የሚጨምርልን ይሆናል። ከዛ ፕሮግራማችንን እንቋጫለን። በድጋሚ አብራችሁን ቆዩ። መልካም፣ እናመሰግናለን። እንግዲህ ዘግይተህ ስለተቀላቀልከን ምናልባት ስለ ደውሃ እነሱ ብዙ ማብራሪያዎችን ሰጥተውናል። አንተ ደግሞ እንደ ስራ አስኪያጅ እንደው የተወሰነ የምትጨምረው ሀሳብ ካለ ስለ ዓላማው፣ ስለተቋቋመበት ሁኔታና እንደ ወደፊት ምን ውጤት ያመጣል ብለህ ታስባለህ? ስለሱ ነገር ትንሽ ብጨምርልን። ስምህን መጀመሪያ ታስታውቀናለህ።
ሰላም አለይኩም ወረህመቱላህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ አሽረፊል ኸልቅ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ ወሰለም። ስሜ ዶክተር መሐመድ ወኪን መሐመድ ጣሂር አብዱላህ እባላለሁ። በዚህ የደውሃ ላይ ስራ አስኪያጅ ሆኜ ለጊዜው ያለሁት ነኝ። እኔ የደውሃ ዋና አላማው ትንሽ ከመነሻ ሀሳቡ ልነሳና እዚያ ላይ ground ይሰጠናል ስለምናወራው ነገር። መነሻ ሀሳቡ ያው አሁን ያለንበትን ማህበረሰብ ማየት ነው። Plus እስልምና በብዙ መንገዶች ሲካደም ቆይቷል። ሀገራችን still እስካሁን ድረስ እስልምና አገልግሎት እየተሰጠ ያለው በተለመደው ወይንም በባህላዊ መንገድ ልንለው እንችላለን። በዛ መንገድ እየተሰጠ እየተሄደ ያለበት ተጨባጭ ነው ያለው። ያ ተጨባጭ ውስጥ ለረጅም ጊዜ ቆይቷል። ስለዚህ ያንን ያየ ሰው በተለይ በወሎ አካባቢ የኖረ ሰው፣ የመሻይኾችን ሀያት በደንብ ያስተዋለ ሰው፣ እንዲሁም ደግሞ በቅርበት አብሯቸው የኖረ ሰው ያሉበትን ተጨባጭ መረዳት ብዙ አያስቸግርም። እና ያንን ከማየት መሻይኾች ካላቸው አቅምም ጭምር ለማህበረሰቡ ብናወጣቸው፣ ወደፊት ብናደርጋቸው እነዚህን ሰዎች የተሻለ ለማህበረሰቡ ንቃትም የእስልምናን real ገጽታውንም ማየት ይችላል የሚል መነሻ ሀሳቦች ናቸው የነበሩት። ከዚያ ጋር parallelly ደግሞ ማህበረሰቡም መሻይኾችን በዚህ መልኩ ቅድም ምናልባት ተገልጸው ይሆናል፣ እነሱን በማስተዋወቅ ወደ መድረክ በማምጣት ስልጠናዎችን እንዲሰጡ በማድረግ እነሱን ወደፊት ማምጣት አንዱና ትልቁ አጀንዳችን ሆኖ ሳለ እነሱ ሊደርሱት የሚፈልጉት ማህበረሰብ ደግሞ አለ። ያን ማህበረሰቡን ደግሞ በማስተማር እነሱ የሚሰጡትን ትምህርት ከዛሬ ሲለመድ ሲወርድ ሲዋረድ የመጣውን ባህል ባስጠበቀ መልኩ ስርዓቱን ማለት ነው፣ አካሄዱን ግን የተሻለ አሁን ሁሉን አካታች የሆነውን ዘመናዊ system በመከተል ደውሃ ይህንን ሁለቱን አካላት የማገናኘት፣ በዚህ መሀል ደግሞ አቅም ያላቸው ሰዎች ይህንን ነገር በሙያ ሊሆን ይችላል፣ በገንዘብ አቅም ያላቸው ሊሆን ይችላል፣ በማስተማሩም ጭምር አቅም ያላቸው ሰዎች ሊኖሩ ይችላሉ። እነዚህን አንድ ላይ በማገናኘት at the end ጥሩ ማህበረሰብ መፍጠርና ለሀገር contribute ማድረግ የሚችል ማህበረሰብ መፍጠር ብሎ ነው የተነሳው።
ምን ማህበረሰቡ እንዴት ያግዛችሁ? በምን መልኩ ያግዛችሁ? ከዛ ባሻገር አሁን መቼ ስራ ይጀምራል ድርጅቱ?
ቢስሚላህ፣ ደውሃ already ወደ ስራ ገብቷል ብለን እናስባለን። ይሄውም ቅድሚያ ራሱን ማቋቋምና ራሱን ቢያንስ ቅርጽ ያለው ተቋም አድርጎ መገንባት ነው። ያ ደግሞ አሁን በተፈጠረልን ጥሩ opportunity በመጅሊሱ በኩል የራሱ የሆነ ፈቃድ ሂደቶችን ጨርሶ ስም ወጃም በኢትዮ ፕሬስ ኤጀንሲም አካሄደን የራሱ የሆነ ማረፊያ ቢሮ ነገር አዘጋጅተዋል። ከዚያ ግን ይሄ operational የሆነውን የምንሰራቸውን ስራዎች ደግሞ አንዱ ትልቁን ግባችን አድርገን ያዝነው ዑለማዎችን ማስተዋወቅ የሚለው አላማ ነው። ያንን ባለፈው ፕሮግራም ላይ መድረክ አዘጋጅተን ዑለማዎቻችንን በቅርበት ያሉትን ማለት ነው። እነዛ ብቻ ማለት አይደለም። በእርግጥ በጣም ያው አላማው ሰፊ እንደመሆኑ ብዙ ሰዎችን ያካትታልና በቅርበት ያገኘናቸውን አሁን ለጊዜው ትልቅ መሻይኾች ጋብዘን እነሱን ለተወሰኑ ማህበረሰብ ክፍላችን ማሳየት ችለናል። ይሄ ራሱ አንዱ የስራው አካል መሆኑ ነው። ጅማሬ ውስጥ ነን ያለነው። ማህበረሰቡ ወይም ሁሉም ማንኛውም አካል አቅም ያለው በአጠቃላይ ደውሃ ማገዝ ይቻላል። ከገንዘብ ጀምሮ ሊያግዘን ይችላል። አቅም ያለው ደግሞ technical የሆኑ ስራዎችን በማገዝ ሊሆን ይችላል። ማስተማር ዘርፍ አለውና ማስተማር ሊሆን ይችላል። እነዚህም ደግሞ እኛ ያላየናቸው ብቁ የሆኑ ሰዎች ይኖራሉ still። እነዚያ ሰዎች ደግሞ እኛን ተቀላቅለውን እኛም እናንተን በዚህ መልኩ ልናግዛቸው እንፈልጋለን የሚሉ አካላት ይኖራሉና እነዚያን ሁሉ accept አድርገን ወደ ስራ እንገባለን።
መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው ከደውሃ እስላሚክ ድርጅት ከመስራቾቹ እና ከስራ አስኪያጁ ጋር ነበረ ቆይታ ያደረግነው። እንግዲህ እንደተመለከታችሁት በአይነቱ ለየት ያለ ድርጅት ነው። ይህ ድርጅት በተለይ ትኩረቱን በዑለሞችና በትምህርት ላይ አድርጎ ነው የሚሰራው። ይህን ድርጅት ደግሞ ማገዝ መደገፍ ከሁሉም የማህበረሰብ ክፍል የሚጠበቅ ነው። ሀሩን ሚዲያም እንግዲህ ይህንን ዝግጅት ወደ እናንተ ሲያቀርብ ከዚህ ድርጅት ጎን እንደምትቆሙ ተስፋ በማድረግ ነው። ለዛሬ የነበረን ቆይታ ይህን ይመስል ነበር። ከቆይታችን ብዙ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። ከድርጅቱ ጎን እንድትቆሙ ጥሪያችን ነው። ስለተከታተላችሁን ምስጋናችን ከልብ ነው። ሰላም ለሀገራችን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።